መለያ ይህ የሚተላለፍ አይደለም። የአምስተኛ ክፍል የህብረተሰብ ትምህርት ፕሮግራም ቁጥር 21። ትምህርቱ ከጥቂት ሴኮንዶች በኋላ ይተላለፋል።
ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የአምስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው ሳምንት የሬዲዮ ትምህርት ዝግጅት ለኤችአይቪ ኤድስ የሚያጋልጡ ሁኔታዎችን በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የህብረተሰብ የሬዲዮ ትምህርት ዝግጅት ደግሞ ጎጂ ልማዳዊ ድርጊቶችን በተመለከተ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ ልማዳዊ ድርጊቶች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹን መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ልማዳዊ ድርጊቶች የአንድ ህብረተሰብ የባህል አካል ናቸው። ልማዳዊ ድርጊቶች በአንድ ህብረተሰብ ውስጥ ለዘመናት በስፋት የተለመዱ እንዲሁም ከኑሮ ጋር የተያያዙ ነገሮች መገለጫ ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ ልማዳዊ ድርጊቶች ተጽዕኖ የሚያስከትሉት በምን በምን ላይ ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ልማዳዊ ድርጊቶች በምጣኔ ሀብት፣ በማህበራዊ ህይወት፣ በጤና እንዲሁም በአጠቃላይ የህብረተሰቡ የዕለት ተዕለት ህይወት ላይ ተጽዕኖ ያስከትላሉ በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ ልማዳዊ ድርጊቶች ከህፃናት አስተዳደግ፣ ከትምህርት ሂደት፣ ከጋብቻ ስርዓት ጋር፣ ከበዓል አከባበር፣ ከአመጋገብና ከመሳሰሉት ጋር ይያያዛሉ። በምጣኔ ሀብት፣ በማህበራዊ ህይወት፣ በጤና እንዲሁም በአጠቃላይ በህብረተሰብ የዕለት ተዕለት ህይወት ላይ አሉታዊ ተጽዕኖ የሚያሳድሩ ድርጊቶች ጎጂ ልማዳዊ ድርጊቶች ይባላሉ። ጎጂ ልማዳዊ ድርጊቶች የሚፈጥሩት ጫናና የሚያስከትሉት ተጽዕኖ በምጣኔ ሀብት መጠን፣ በትምህርት ደረጃ፣ በመኖሪያ አካባቢ፣ በህዝብ ባህልና ልማድ መሰረት ሊለያይ ይችላል። ስለዚህም ጎጂ ልማዳዊ ድርጊቶች በሁሉም አካባቢ የሚፈጥሩት ተጽዕኖ ተመሳሳይ አይደለም። ጎጂ ልማዳዊ ድርጊቶች በህዝብ ብዛት፣ በአሰፋፈር፣ በእያንዳንዱ ግለሰብ ህይወት፣ በቤተሰብና በማህበረሰብ ላይ ተጽዕኖ ያሳድራሉ። ተማሪዎች፣ ጎጂ ልማዳዊ ድርጊቶች የምንላቸው በሕፃናትና በሴቶች ላይ የጤና ጉዳት ያስከትላሉ። በሕፃናትና በሴቶች የስነ ልቦና ጉዳት ይፈጥራሉ። የሕፃናትና የሴቶችን ሰብአዊ መብት ይጥሳሉ። የስነ ተዋልዶ ጤና ችግርም ያስከትላሉ። ተማሪዎች፣ የጎጂ ልማዳዊ ድርጊቶች መገለጫዎች ምንድን ናቸው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ የጎጂ ልማዳዊ ድርጊቶች መገለጫዎች የሴት ልጆች ግርዛት፣ የሴት ልጅ ጠለፋ፣ ፊትን መብጣት፣ ያለ ዕድሜ ጋብቻ፣ ንቅሳት፣ እንጥል መቁረጥ ወይም መቧጠጥ፣ ግግ ወይም ወተቴ ጥርስ ማስወጣት፣ በተለያዩ የሰውነት ክፍሎች ላይ ለምሳሌ በፊት፣ በእጅ፣ በጀርባ ወይንም በሌላ የሰውነት ክፍል የሚገኝ ቆዳን በመቁረጥ ወይም በማቃጠል ሊጠፋ የማይችል ጠባሳ መፍጠርና የመሳሰሉት ናቸው በማለት ከተናገራችሁ ትክክል ናችሁ። ተማሪዎች፣ ልማዳዊ ድርጊቶችን መዋጋት የሚሰጠው ፋይዳ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። ተማሪዎች፣ ጎጂ ልማዳዊ ድርጊቶችን መዋጋት ዜጎች በሀገራቸው የምጣኔ ሀብት እንቅስቃሴ ላይ በንቃት እንዲሳተፉ እንዲሁም ምጣኔ ሀብታዊና ማህበራዊ ልማትን ለማፋጠን ይጠቅማል በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ ጎጂ ልማዳዊ ድርጊቶችን መዋጋት በሴቶችና በሕፃናት ላይ የሚደርሱትን ባህላዊ ተጽዕኖዎችን ለማስወገድ፣ ሴቶችና ሕፃናት ከከባድና አሰልቺ ስራዎች ተላቀው በትምህርታቸውና በስራቸው ስኬታማ እንዲሆኑ ለማድረግ፣ ጤናማና ምርታማ ማህበረሰብ ለመፍጠር አስተዋጽኦ አለው። ተማሪዎች፣ አሁን ደግሞ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። ልማዳዊ ድርጊቶች የአንድ ህብረተሰብ የባህል አካል መሆናቸውን፣ ልማዳዊ ድርጊቶች በአንድ ህብረተሰብ ውስጥ ለዘመናት በስፋት የተለመዱ እንዲሁም ከኑሮ ጋር የተያያዙ ነገሮች መገለጫ መሆናቸውን፣ ልማዳዊ ድርጊቶች በምጣኔ ሀብት፣ በማህበራዊ ህይወት፣ በጤና እንዲሁም በአጠቃላይ የህብረተሰቡ የዕለት ተዕለት ህይወት ላይ ተጽዕኖ የሚያስከትሉ መሆናቸውን፣ ልማዳዊ ድርጊቶች ከህፃናት አስተዳደግ፣ ከምርት ሂደት፣ ከጋብቻ ስርዓት፣ ከበዓል አከባበር፣ ከአመጋገብና ከመሳሰሉት ጋር እንደሚያያዙ፣ በምጣኔ ሀብት፣ በማህበራዊ ህይወት፣ በጤና እንዲሁም በአጠቃላይ የህብረተሰቡ የዕለት ተዕለት ህይወት ላይ አሉታዊ ተጽዕኖ የሚያሳድሩ ድርጊቶች ጎጂ ልማዳዊ ድርጊቶች እንደሚባሉ፣ ጎጂ ልማዳዊ ድርጊቶች የሚፈጥሩት ጫናና የሚያስከትሉት ተጽዕኖ በምጣኔ ሀብት መጠን፣ በትምህርት ደረጃ፣ በመኖሪያ አካባቢ፣ በሕዝብ ባህልና ልማድ መሰረት የተለያዩ መሆናቸውን፣ ጎጂ ልማዳዊ ድርጊቶች በሕዝብ ብዛት፣ በአሰፋፈር፣ በእያንዳንዱ ግለሰብ ሕይወት፣ በቤተሰብና በማህበረሰብ ላይ ተጽዕኖ የሚያሳድሩ መሆናቸውን። ተማሪዎች፣ ጎጂ ልማዳዊ ድርጊቶች በሕፃናትና በሴቶች ላይ የጤና ጉዳትን እንደሚያመጡ፣ በሕፃናትና በሴቶች ላይ የስነ ልቦና ጉዳትን እንደሚያስከትሉ፣ የሕፃናትና የሴቶችን ሰብአዊ መብት ጥሰት እንደሚያበራክቱ፣ የስነ ተዋልዶ ጤና ችግር የሚያስከትሉ መሆናቸውን ተምራችኋል። በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ፣ ጎጂ ልማዳዊ ድርጊቶችን መዋጋት ምን ጠቀሜታ አለው? ጎጂ ልማዳዊ ድርጊቶችን መዋጋት ምን ጠቀሜታ አለው? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? መልካም። ጎጂ ልማዳዊ ድርጊቶችን መዋጋት በሴቶችና በሕፃናት ላይ የሚደርሱትን ባህላዊ ተጽዕኖዎችን ለማስወገድ፣ ሴቶችና ሕፃናትን ከከባድና አሰልቺ ስራዎች እንዲላቀቁና በትምህርታቸውና በስራቸው ስኬታማ እንዲሆኑ ለማድረግ፣ ጤናማና ምርታማ ማህበረሰብ ለመፍጠር አስተዋጽኦ አለው በማለት ከመለሳችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። የጎጂ ልማዳዊ ድርጊቶች መገለጫዎች ምን ምንድን ናቸው? የጎጂ ልማዳዊ ድርጊቶች መገለጫዎች ምን ምንድን ናቸው? ተማሪዎች፣ መልሱን ለመምህራችሁ ነገራችሁ? መልካም። የጎጂ ልማዳዊ ድርጊቶች መገለጫዎች የሴት ልጅ ግርዛት፣ የሴት ልጅ ጠለፋ፣ ፊትን መብጣት፣ ያለ ዕድሜ ጋብቻ፣ ንቅሳት፣ እንጥል መቁረጥ ወይም ማስቧጠጥ፣ ግግ ወይም ወተቴ ጥርስን ማስወጣት፣ በተለያዩ የሰውነት ክፍሎች ላይ ለምሳሌ በፊት፣ በእጅ፣ በጀርባ ወይንም በሌላ የሰውነት ክፍል የሚገኝ ቆዳን በመቁረጥ ወይም በማቃጠል ሊጠፋ የማይችል ጠባሳ መፍጠርና የመሳሰሉት መሆናቸውን ከገለጻችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።